በሌላ ጉዳይ የአዲስ አበባ ሙስሊም ወጣቶች ማህበር ያዘጋጀው 1494ኛው የመውሊድ በዓል አከባበር በሚሊኒየም አዳራሽ ተከናውነዋል።
በመርሃ ግብሩ ላይ ከፍተኛ ቁጥር ያለው የእምነቱ ተከታይ ታላላቅ አሊሞችና አባቶች እንዲሁም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ተገኝተው ስለ ሀገራዊ ሰላም መልእክት አስተላልፈዋል። ሀገር ወደ ተሟላ ሰላምና መረጋጋት ትመለስ ዘንድም የጁማ ዱዓ ተደርጓል።
ይህንኑ በሚመለከትም በመርሃ ግብሩ ላይ ተገኝቶ የነበረው ሪፖርተራችን ኤርሚያስ በጋሻው ተከታዩን ጥንቅር አዘጋጅቶልናል።
اللهم صل على محمد، اللهم صل على روح الوجود، اللهم صل على محمد سيدي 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 يعلم زودي نجبان. الحمد لله رب العالمين أمتي ያደረገን ለሙሐመድ አሚን ምስጋና ይገባው ሽቶ በረሕመት ያደረሰን ጌታ ለመውሊዱ አመት አሁንም ወደፊት ሳይለየን ሳይለየን በሞት።
የማስተላልፈው ጉዳይ አንድ እንሁን ነው። አንድ እንሁን፣ አንድ እንሁን። የከተማውም የገጠሩ ሙስሊም አንድ እንሁን። የከተማው ክርስቲያን፣ የገጠሩ ክርስቲያን አንድ እንሁን። አገራዊ አንድነት፣ መንግስታዊ አንድነት፣ ህዝባዊ አንድነት፣ ልማታዊ አንድነት፣ ሰላማዊ አንድነት አንድ አላህ ያድርገን። አንድ ለመሆን እንዘጋጅ። የሚያለያየን ሃይማኖት ነው። ሃይማኖት የግል ነው፣ የራሱ ጉዳይ ነው። ጠያቂው አላህ ነው። የወደደውን ጀነት ይወስዳል፣ የወደደውን የጠላውን አዛብ ይወስዳል። ላ ዩስአሉ አማ የፍዓል፣ ተሚሰራው የማይጠየቅ የሆነ ጌታ የፈለገውን የሚሰራው ወደኛ አስጠጉ ብሏል። እኛን አትጣሉ፣ አትጨቃጨቁ፣ ተዋደዱ፣ ተመካከሩ። ወሻዊርሁም ፊል አምር፣ ተቀራረቡ፣ ተረዳዱ፣ የበላያችሁን አክብሩ፣ ለበታቻችሁ ዘኑ፣ በምድር ላለ ዘኑ፣ በሰማይ ያለ ያዝንላችኋል ተብለናል። በትክክለኛው መመሪያ እንድንሄድ አደራ ላለው።
ሽቶታ ደረሰን ታምናው ለዘንድሮ ደሞ ታገናኘን ደሞ ታገናኘን በመውሊድ ቀጠሮ መለየት ነው ደጉ ሐቁን ተመካክሮ ምስጋና ይገባው ጌታችን ሶመዲ ኸለቀና ኸልቁን ሁሉን አንድ ባንዲ አዋጅ ተናገረ በፉርቃን ንግግር ተናገረ ወዕዱን ወማ ኸለቀቱ ልኢንሰ ወልጅነ ኢላ ሊያዕቡዱን። ወንድም ያንማከር
አዎ፣ ያው 1494ኛው የመውሊድ በዓልን አስመልክቶ ነው መዳረሻ የዋዜማ ፕሮግራም ነው ያዘጋጀ ነው። 15 ቀን ይቀረዋል በዓሉ። ወከዛሊክ ማህበረሰቡ ሙስሊም ማህበረሰቡ ስለ መውሊድ ፍላጎት እንዲኖረው መውሊድ መድረሱ እንዲያስታውስ የመጀመሪያ መቅሰድ ነው። ሁለተኛ ደግሞ ሙስሊም ማህበረሰብ ላይ ያሉ የተለያዩ ልዩነቶች አሉ ምናምን ያንን ደግሞ አንድ ወደ አንድ ለማምጣት ማለት ነው። ሙስሊም ማህበረሰብ በትልቁ ማለት ከዛሬ 10 ዓመት በፊት ሚሊኒየም አዳራሽ ላይ ተካሂዷል። ወከዛሊክ 10 ዓመት ሙሉ ግን ይህ ነገር አልነበረም አሉ። ከ10 ዓመት በኋላ ድጋሚ ወጣቱ ተሰብስቦ የአዲስ አበባ ሙስሊም ወጣት ማህበር ድጋሚ ማለት ነው ይህን ፕሮግራም ያዘጋጀበት ሙስሊም ማህበረሰብን አንድ ማድረግ ከሌላ እምነቶች ጋር ደግሞ መሻይኾቻችን እንዴት ማለት ነው ተቻችለው እንደሚኖሩ ማለት ነው ለማህበረሰቡ ለማስረዳት ይሄ ነው ዋና መቅሰዱ የተፈለገበት ይሄ ነው።
እንደሰማችሁት 1494ኛው የነብዩ መሐመድ ልደት መውሊድ በዓል ከቀናት በኋላ ጥቅምት 30 ቀን 2012 ዓ.ም በመላው የእስልምና እምነት ተከታዮች ዘንድ በድምቀት ይከበራል ተብሎ ይጠበቃል። እኛም ከወዲሁ እንኳን አደረሳችሁ ለማለት እንወዳለን።
በዚሁ ወደ ሌላኛው ጉዳያችን ስናልፍ የምናገኘው ደግሞ ኢትዮጵያ ዓለም አቀፍ የሰላም መቻቻል የፓርላማዎች ህብረትን በይፋ መቀላቀሏን የተመለከተን መረጃ ነው።
በዓለም ዙሪያ ሰላምን መቻቻልን ለማስፈን በፓርላማዎች ደረጃ የሚሰራው ይህ ህብረት የዓለም ፓርላማዎች ለዓለም ሰላም ጥረት የሚያደርጉበት መድረክ ሲሆን አራተኛ መደበኛ ስብሰባውን በኢትዮጵያ እያካሄደ ባለበት ወቅት ኢትዮጵያ የህብረቱ አባልነት በይፋ ተቀላቅላለች።
ኢትዮጵያ በዓለም የመጀመሪያው ነው ያለችውን የሰላም ሚኒስቴርን ከማቋቋም አንስቶ እንደ ሀገር ለሰላም መስፈን የጀመረቻቸውን ጥረቶች ተከትሎ ከህብረቱ የቀረበላትን የአባል ሁኚ ጥያቄ ተቀብላ አባል ለመሆንም ቅድመ ዝግጅት ስታደርግ ቆይታለች ተብሏል።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የአባልነት ስምምነት ፊርማን በፈረሙበት ወቅት እንደተናገሩት የአባልነት ስምምነቱ ኢትዮጵያ በዓለም ላይ ሰላምና መቻቻልን ለማስፈን የሚረዱ ባህላዊ እሴቶቿን ለሌሎች ለማካፈልና በተመሳሳይ ከሌሎች ለመማር እንድትችል እድል ይፈጥርላታል ብለዋል።
የህብረቱ ፕሬዝደንት አህመድ አልጃውራን በበኩላቸው በህብረቱ የተጀመሩ የሰላምና መቻቻል ጥረቶችን የኢትዮጵያና የሌሎች አፍሪካ ሀገራት ህብረቱን መቀላቀል በተሻለ የሚያስቀጥለው ይሆናል ሲሉ ተናግረዋል።
ኢትዮጵያ በውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በኩል ህብረቱ ካሉት አምስት ኮሚቴዎች በአንዱ ታቅፋ በተሞክሮ ልውውጥ ውይይቶች አስቀድማ ተሳትፎ መጀመሯን የገለጹት ደግሞ የኢፌዴሪ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ናቸው።
የሰላምና መቻቻል ዓለም አቀፍ የፓርላማዎች ህብረት ከ2 ዓመት በፊት የተመሰረተና ከ60 በላይ አባላት ያሉት ሲሆን ሰላምና መቻቻልን ለማምጣት እንቅፋት በሆኑ ጉዳዮች ላይ ሳይንሳዊ ጥናት በማድረግ እንዲሁም ሰላምና መቻቻል የሚረዱ እሴቶችን ማዳበር ላይ የሚሰራ ዓለም አቀፍ ጥምረት ነው።